የባየሽ ማስታወሻ ከባየዋ ሲሳይ። ዘመን መለወጫ ከሞት ሸሽቼ ብመጣም አላመለጥኩም። መስከረም 1 ቀን 2014 ዓ.ም ቅዳሜ። በጠዋት ተነስተን ፌጦና ሎሚ አድርጌ ለደንቡ ቤቱንና ግቢውን ረጨው። ጎረምሶች ሱቢ ተነስተው ወፍ ሳይቀምሰው ወደ ሆርባት ወንዝ ሄደው የቅዱስ ዮሐንስን ጸበል አልተጠመቁም። ሕፃናት አበባየሆሽ እየጨፈሩ አልዞሩም። የአዳይ አበባ ስዕል ስለው እንኳን አደረሳችሁ ከዘመን ዘመን ያድርሳችሁ አላሉንም። ሰፈሩ ጸጥ ረጭ ብሏል። ዘመን መለወጫን እንዲህ ከቤታችን ውስጥ ቁጭ ብለናል። እንዴት ነው ከቤተሰብ ጋር የምንገናኘው? ሀያት ቢጨንቃት ሲቲናዬ እንዴት ሆና ይሆን አለች። እኔም የሆዴን በሆዴ አድርጌ ሊወጣ ያለውን ከአፌ መለስኩት። ከተለያየን 56 ቀናችን ሆነ። ባለችበት ደስተኛ እንድትሆን እንጸልያለን። ረፋዱ ላይ ከፍተኛ የለቅሶ ድምፅ ሰምተን ከግቢ ወጣን። ምንድነው ብለን ስንጠይቅ ከአፈወርቅ ደጃፍ የተቀበረው ልጅ ቤተሰቦቹ መጥተው ከተቀበረበት እያወጡ እንደሆነ ነገሩን። እኛም ወደዚያው ሄድን። ስንደርስ የሟች እናትና እህቶቹ ልብን በሚሰብር ሁኔታ ሲያለቅሱ ሳያቸው እኔም እንባዬ ቀደመኝ። እናቱ ስታለቅስ የምትናገረው ነገር በጣም ያሳዝናል። ከሞት ሸሽቼ አላመለጥኩም። ምስራቅ ወለጋ ሁለቱን ወንዶች ልጆቼን አጣው። አሁን ደግሞ ወደ ሀገሬ ብመጣ እዚህም ሞት ተቀበለኝ። ልጆቼን የት ልደብቃቸው? እያለች ምርር ብላ ታለቅሳለች። ሬሳው በጋሪ ተጭኖ እናትና እህቶቹ እያለቀሱ ተከትለው ሄዱ። በዓይናችን ሸኘናቸው። በባህሉና በወጉ መሰረት አስክሬን ክቡር ነበር። የታቦት ያህል ይከበራል። ምን ያደርጋል፣ ምንም አይነት የደህንነት ዋስትና የለንም። እንኳን ወጥቶ መግባት ይቅርና ቤትም ተቀምጦ ከሞት የተረፈ የለም። አስክሬን አጅበን ሳንቀብር ቀረን። እስከ መቼ ይሆን በዚህ መልኩ የምንቀጥለው? መስከረም 02 2014 ዓ.ም እሁድ። ያው ነን። ጀሚላ የልጅ አዋቂ። መስከረም 3 ቀን 2014 ዓ.ም ሰኞ። ጀሚላ ከአቢ ነጋ ጋር ልትጠይቀን መጣች። ጀሚላ የአያሌው ተንሳይ ልጅ ነች። አያሌውና እኔ የእህትማማቾች ልጆች ነን። ወንድምና እህት ሆነን አደግን። አሁንም በክፉም በደጉም እየተጠያየቅን ቆቦ እንኖራለን። ጀሚላ የልጅ አስተዋይና ሰብአዊ ርኅራኄ የታደለች ነች። በልጅነት ጉልበቷ ለስኳር በሽተኛ እናቷ መድኃኒት ፍለጋ በዚህ ጨለማ ዘመን ከቦታ ቦታ ተንከራታለች። እነሆ አሁን በዚህ ውጥረትና ፍርሃት በነገሰበት ወቅት የእኛን ደህንነት ለመጠየቅ መጣች። ስታየኝ እኔም እሷም ተያይዘን ተላቀስን። ብቻ ምን ልበል፣ ቃላቶች አጠሩ። ፈላጊ ማግኘቴ ትልቅ ደስታ ፈጠረልኝ። ተይ ብዬ ለቅሷን አስቆምኳት። ከቤት ሳይገቡ ከውጭ እንዳለን እንጀራ ሰጥቼ ወዲያው ተነሱ በማለት እስከ ገበያው ጫፍ ሸኘኋቸውና ተመለስኩ። ከቆዩ ሌላ ችግር እንዳይመጣ በመስጋት። አልሐምዱሊላህ በሰላም አመሸን። መስከረም 4 ቀን 2014 ዓ.ም ማክሰኞ። ከጎረቤቶቼ ጋር ወደ ከተማ ሄድን። እነ ጀሚላ ደህና መድረሳቸውን አረጋገጥኩ። ከቤት ስደርስ ግምጃም አለቀሰች። መላቀስ ብቻ ሆነ። ግምጃ ቦረሸ የጀሚላ እናት ነች። ከ5 ወር በፊት የስኳር በሽታዋ ስለጸናባት ደሴ ሪፈራል ሆስፒታል ሕክምና ስታገኝ ቆይታ አንድ እግሯ በከፍተኛ ሁኔታ ጉዳት ስለደረሰበት በሐኪሞች ውሳኔ ሊቆረጥ ችሏል። ያቺ ደግ ደርባባ ወይዘሮ በሞቴ አፈር ስሆን እቺን ጉረሱ እያለች አብልታ የጠገብን አይመስላትም ነበር። አሁን እጅ እግሯ ታሰረ። ቁጭ ብላ ትውላለች። አንዳንዴ በዊልቸር ትንቀሳቀሳለች። ህወሓት ወደ ቆቦ እየገፋ ሲመጣ አይኔ እያየ በመድኃኒት እጦት አልሞትም፣ ሰው እንደሆነው እሆናለሁ ብላ ለገላጋይ አስቸግራ ጀሚላን በማስከተል በዊልቸር ስደት ጀምራ ነበር።
በዛ ቀውጢ ጦርነት በስንት ምክርና ግሳጼ ከዛ የስደት ጉዞ እንደምንም ብለው ወደ ቤቷ መለሷት። ግማሽ ሰዓት እንኳን ሳልቆይ ተመለስኩ። ከጎረቤቴ ከሸዋዬ ጋር ወደ ቤታችን እየሄድን የእስላም መቃብር አካባቢ ስንደርስ ከቷ የሚል ድምፅ ሰማውና ስዞር ፀሐይነሽ ተንሳይ ነች። ለቅሶኛ መንገደኛ ስታገኝ ልትጠይቀን መታ ኖሮ አረ ከትዋዬ ብላ ስትሮጥ እኔም ወደ እሷ ስሮጥ ተቃቀፍን፣ ተላቀስን። በምን ይቁም በዚያ ፀሐይ ላይ ተያይዘን ማን ያላቀን? ከሮቢት ቆቦ በጸጥታው መደፍረስ ምክንያት የትራንስፖርት አገልግሎት ተቋርጦ ስለነበር 17 ኪሎ ሜትር በእግሯ ተጉዛ መታ ጠየቀችኝ። እኛ ደህና መሆናችንን ነግሬያት ቤት ሳትገባ በዚሁ ለቅሶኞቹ ጋር እንድትመለስ አደረኳት። በባህሉ መሰረት ከለቅሶኛ ተለይቶ ሌላ ቦታ መሄድ ነውር ነው። ወንድሟን ጋሻ አያሌውንም መጠየቅ ስላለባት ሂጂ ብዬ በዓይኔ ሸኘኋት። ፀሐይነሽ ተንሳይ የአክስቴ የድርብ ያበበ ልጅ ነች። አብረን ያደግነው ሮቢት። ትንሽ ቀለም ቀመስ ስለሆንኩ ወይም የከተሜነት ባህሪ ስለማሳያት መሰለኝ ከልጅነት ጀምሮ ከቴዋ ትለኛለች። ስልጡኗ አራዳዋ ማለቷ ነው። ባሏ ጌታውን ደጉ ይባላል። ታታሪህና ብልህ አራሻም ነጋዴም ነው። አሁን ግን በጸጥታው መደፍረስ ምክንያት እጅ እግሩ ተሳስሮ ከቤቱ ተቀምጦ ይውላል። ፀሐይነሽ 5 ልጅ ወልዳለች። 3ቱን አስተምራ አስመርቃ ለወግ ማዕረግ አብቅታለች። ሌሎቹ ገና እየተማሩ ነው። እድሜዋ ከገፋ በኋላ እንደ አካባቢው ሰው ልሁን ብላ አረብ አገር ጅዳ ሄዳ ነበር። ልጆቿን ለባሏ ጥላ ብዙ የእስር ቤት ስቃይ አሳልፋ በመከራ ወደ ሀገሯ ተመልሳለች። አሁን ያን መጥፎ የስደት ጊዜ ረስታ በሀገሯ በትውልድ ቀየዋ ምግብ ቤት ከፍታ እየሰራች ነው። የአረብ ሀገር ስደትን አጥብቃ ትቃወማለች። በእኔ ይብቃ ትላለች። ሁሌም ደግነትና ቅንነት፣ ጨዋታና ሳቅ አይለያትም ነበር። አሁን ግን ዳግም ስደት ሆነባት። ወደ ሮቢት ሳልሄድ ድምፄን አጥፍቼ ብዙ ጊዜ ካሳለፍኩ ትደውላለች፣ ወይም ድንገት ብድግ ብላ አገልግሏን አስራ መታ ትጠይቀኛለች። ከትዋ ምን ነው ጠፋሽ ትላለች። ይህ ጦርነት ከተነሳ በኋላ በወሬ ካልሆነ በስተቀር ድምፅን ሰምቼ አላውቅም። ወደ ወልዲያ ተሰደው እንደሄዱም ሰምቼ ነበር። ከስደት ተመልሳ ከቤተሰቧ ጋር መቀላቀሏ ደስ ይላል። ጥሩ ቀን አልኩ። ሮቢት ያሉት ስለኛ ደህንነት ደህና ወሬ ያገኛሉ። መስከረም 7 ቀን 2014 ዓ.ም አርብ። የጧት ፀሐይ ሳይወጣ የጋሽ በላይ የእህት ልጅ ሙሉ በለጠ ከሮቢት 17 ኪሎ ሜትር በእግሯ እንደምንም ተሽሎክልኳ መጣች። አከራረማችንን ልትጠይቅ። እንደው ደህና ናችሁ? አልቀዋል ተብሎ በምን ልምጣ? እያለች ገዝታ የመጣችውን በቆሎ ሰጠችን። ከቤት ግቢ ብንላት ጾም ነው ደግሞ ምን ሰራለሁ ብላ 600 ብር ለከሰል መግዣ ብላ ሰጠችኝ። አስባ መምጣቷ ብቻ በቂ ነበር። አመሰግናለሁ ብዬ ተቀበልኩ። ወዲያው በ500 ብር እንጨት ገዝቼ መጣሁ። የገበያው ነገር 1 ሊትር ዘይት 360 ብር፣ አንድ ጣሳ ማኛ ነጭ ጤፍ 65 ብር፣ አንድ ጣሳ ቀይ ጤፍ 50 ብር፣ አንድ ጣሳ አተር ትልቁ 100 ብር፣ አንድ ጣሳ ድፍን ምስር 160 ብር፣ አንድ ጣሳ ሰሊጥ 140 ብር፣ አንድ ጣሳ ሱፍ 100 ብር። ጨው ሳይቀር ተወዷል። ብሩ ከየት ይምጣ? መስከረም 9 ቀን 2014 ዓ.ም እሁድ። ከ18 ዓመት በላይ ስብሰባ ውጡ ተብሏል አሉ። ቤተ ክርስቲያን ደርሰው የመጡት ሁሉ ይህን ያወራሉ። ከሰዓት በኋላ ጎረቤታችንን ልትጠይቅ የመጣች ልጅ ስጡን ብለዋል ብላ አውርታ ደነገጥን። ልጆች ያለን በሙሉ ጭንቀት ለቀቀብን። ወልዶ አሳድጎ መዳር አስተምረን ማስመረቅ ሲገባን ለምን ደረሱ አልኩ። ልጆቼ በዞብል ይሂዱ እያልኩ አሰብኩ። ከሞከርኩት ይልቅ ያልሞከርኩት ይቆጫል ተብሎ የተጻፈው ትዝ አለኝ።
ብቻ በደህና አደርን። ይሄ አሉ ረበሸን። ስናጣራ ውሸት ሆኖ ተገኘ። ያልተባለው ተባለ እየተባለ መቀመጫ ሳጣን። ከመስከረም 10 እስከ 13 ቀን 2014 ዓ.ም ሰኞ፣ ማክሰኞና እሮብ ደህና ነን፣ አልሐምዱሊላህ። መስከረም 16 እስከ 17 ቀን 2014 ዓ.ም የመስቀል ዋዜማ ቡና አፍልተን ተሰባስበን እያወራን በተቀመጥንበት ኑርዬ በላይ ጥንቅሽ አገዳ ከሮቢት ይዞልን መጣ። ጥንቅሹን እንደ ደንቡና ወጉ ከቤታችን በራፍ ላይ አቁመን ጋሽ በላይ ከዓመት ዓመት በሰላም ያድርሰን፣ ሀገራችንን ሰላም ያድርግልን፣ እንዲህ እንዳማረበት ምርቱም እንዲሁ ይብዛ ብሎ ከመረቀ በኋላ ጥንቅሹን ለጎረቤቶቻችን ልጆች ሰጠን። እኛም ቡናችንን እየጠጣን ጥንቅሻችንን እያጣጣምን እየተጫወትን አመሸን። በዚህ ዕለት የአቦ ቤተ ክርስቲያን ወጣት መዘምራኖች ደመራ ሊደምሩ ችቦና የኢትዮጵያን ባንዲራ ይዘው እየዘመሩ ወደ ደመራ ቦታው ሲሄዱ በህወሓት ታጣቂዎች ባንዲራውን ጣሉ ተብለው የመዘምራኖቹ መሪ ባንዲራውን አንጥልም፣ የኢትዮጵያ ነው፣ የቤተ ክርስቲያንም ነው፣ ባንዲራውን ከምትረግጡ እኔን ግደሉኝ በማለቱ ከፍተኛ ውዝግብ ተነስቶ እያለ ከሰይጣን መካከል መልአክ አይጠፋምና ሌላ የህወሓት ታጣቂ መጥቶ ተዋቸው፣ ደመራውን ይለኩሱበት ብሎ ወደ ደመራው እንዲሄዱ አደረገ። የመስቀል ምሽት ላይ ጎረቤታችን ፈንትዋ በላይ ለመስቀል ጠላ ጠምቃ ስለነበር ሁሉንም የመንደሩን ሰዎች ጠርታ በመሰብሰብ ከእኛ በር ላይ ጠላው ቀርቦ እየተጠጣ እየተጫወትን እስከ ምሽቱ 4 ሰዓት በደስታ አምሽተን ለሚቀጥለው ዓመት በሰላም ካደረሰን ብለን ልዩ ልዩ ስለቶችን ተሳልን። ሙስሊሞችም ድፎ ሙጌራ ዳቦ ለመድፋትና ፍየል ለማረድ ተስለው ተለያየን። ደስ ብሎን ወደ ቤታችን ገባን። ስለታችን ይፈጸም ዘንድ እንጸልያለን። አልሐምዱሊላህ።